ምዕራፍ 4፣ በትግል ላይ ትግል፣ ህወሓት የሻዕቢያ መሳሪያ። የሳህልን ተራሮች ተሰናብቼ የኤርትራ ምድር ቻው ብዬ ከሳምንታት ጉዞ በኋላ መረብን ተሻግሬ ትግራይ ገባው። ትግራይ እንደገባው በወቅቱ የህወሓት ማዕከላዊ ኮሚቴ አባልና የካድሬ ትምህርት ቤት ኃላፊ የነበረው መለስ ዜናዊ ሊያገኘኝ እንደሚፈልግ መልእክት ደረሰኝ። እኔም የመለስ ጽሕፈት ቤት ወደሚገኝበት ተንቤን አካባቢ ወርዒ የስምሪት ማዕከል ሄጄ ያገኘሁት። ለረዥም ጊዜ ተለያይተን ስለነበር ሞቅ ደመቅ ያለ ሰላምታ ተለዋወጥን። ከጥቂት የግላዊ የጤንነት ሁኔታ ጥያቄና መልስ በቀጥታ ወደ ተፈለግኩበት ርዕሰ ጉዳይ ገባ። የጥያቄዎቹ አንኳር ነጥቦች ስለ ሻዕቢያ አመራርና ሰራዊቱ ሁለንተናዊ ሁኔታ የማወቅ ፍላጎት እንደነበረ ያንጸባርቃል። እኔም ባቀረበልኝ ጥያቄዎች መሰረት የቀይ ኮከብ ሁለገብ አብዮታዊ ዘመቻን ለማክሸፍ ናቅፋ ከተገኘሁበት ጊዜ ጀምሮ እስከ ተባረርኩበት ድረስ ያየሁትና የተረዳሁትን ሳልቀንስ ሳልጨምር በዝርዝር ገለጽኩለት። በዚህ ሁኔታ መረጃ እየተለዋወጥና የታዘብኩትን እየነገርኩት ለአንድ ሳምንት ወርዒ ሰነበትኩ። መለስ እኔን የምነግረውን በጥሞና ከማዳመጥ ውጭ ምንም ቃል አይተነፍስም ነበር። በእኔ በኩል ግን ያየኋቸውን የሻዕቢያን ጸረ ዲሞክራሲያዊ ተግባራት፣ የትግራይ ወጣቶችን አጉል መስዋዕትነት፣ የመሪዎቻችንን የሻዕቢያ ፍጹም አገልጋይነት ምንም ሳልቀባባ እንደወረደ ነገርኩት። አሁንም እውነቱን ተናግሬ በድጋሚ ከህሊናዬ ጋር እርቅ ፈጸምኩ። መለስ የነገርኩትን በአእምሮና በማስታወሻው መዝግቦ በጉዳዩ ላይ ያለውን ግብረ መልስ ወይም አቋም ላለማንጸባረቅ ፍጹም ተጠንቅቆ ቃል እንኳን ሳይተነፍስ አሰናበተኝ። ከመለስ ጋር የነበረኝ ቆይታ እንደተጠናቀቀ እኛ ሰባተኛው ወረራ ብለን የሰየምነውና የደርግ መንግስት ዘመቻ ሊካሄድ ስለመሆኑ መረጃ ደረሰን። ስለዚህ ይህንን ዘመቻ ለመከላከል የሚያስችል ምሽግ እንዳዘጋጅ ተልኮ ተሰጠኝ። ተልኮን ይዤ ወደ ሰሜናዊ ምዕራብ ትግራይ በመጓዝ እቅድ ነድፌ እዚያ የነበሩትን ሰልጣኞች አስተባብሬ ከአዲ ነብሬድ ጀምሮ ዛግር፣ ጻዳ ምድሪ እስከ እንደ አባጉና የሚያስተሳስር ምሽግ እንዲቆፈር አደረግኩ። ዓላማው ለሰባተኛ ወረራ የሚመጣውን ሰራዊት ሙሉ ለሙሉ ለመከላከል ሳይሆን አዳክሞ እንዲያልፍ ለማድረግ ነበር። የመከላከያ ምሽጉን ሰርተን እንደጨረስን ሐምሌ ወር 1974 ዓ.ም አካባቢ የቀይ ኮከብ ዘመቻን ለማክሸፍ ወደ ኤርትራ ዘምተው የነበሩት ሶስቱም ብርጌዶች ወደ ትግራይ ተመለሱ። ናቅፋ የተውኳት የኔ ሻለቃ ተመልሳ ስትመጣ እንደገና አዛዧ ሆኜ ተመደብኩ። በእንደዚህ ሁኔታ ላይ ያለን ነበር ሰባተኛ ወረራ የምንለውና ሻዕቢያ ደግሞ ሰላሐታ ወረራ ወይም ያልታወጀ ዘመቻ ብሎ የሰየመው ዘመቻ የተጀመረው። በእቅዳችን መሰረት ባዘጋጀናቸው ምሽጎች እየተከላከልን የደርግን ጦርነት በማዳከም እንዲያልፍ አደረግነው። በሰሜን ምዕራብ ትግራይ አቅጣጫ አድርጎ የዘመተው የመንግስት ግዙፍ ጦር መረብን ተሻግሮ ወደ ኤርትራ ዘመተ። የህወሓት ብርጌዶች ከሳህል መውጣታቸውን በማረጋገጡ ነበር የደርግ መንግስት ድንገተኛና ያልታወጀ ዘመቻ በኤርትራ አካሄደው። የሻዕቢያ አመራሮች ይህን እንደ ደራሽ ጎርፍ የመጣባቸውን የመንግስት ሰራዊት ብቻቸውን ለመከላከል የሚያስችል አቅም ስላልነበራቸው እንደለመዱት የህወሓት ብርጌዶች እንዲላኩላቸው የእርዳታ ጥሪ ያቀረቡ። ምንጊዜም የእነሱን ጥያቄ ለማሟላት ዝግጁ የሆነው የህወሓት አመራር ወዲያውኑ ሁለት የእርዳታ ብርጌዶችን ላከላቸው። ብርጌድ 51 እና ብርጌድ 67 በፍጥነት ወደ ኤርትራ በመጓዝ ሰላህታ ወረራን ለማክሸፍ ግዙፍ መስዋዕትነት ከፈለ። በተለይ ብርጌድ 51 የመከላከል ውጊያውን ያካሄደው በባርካ ሜዳማና ገላጣ መሬት ላይ ስለነበር በደርግ ታንኮች እጅግ ተጎድቷል። እንደዚያም ሆኖ ግን የህወሓት ታጋዮች በከፈሉት መስዋዕትነት ጭምር ከቀይ ኮከብ ዘመቻ በኋላ የተካሄደው ሰባተኛው የላሃታ ዘመቻም ከሸፈ። 1975 ዓ.ም ሲጠባ ከሁለተኛው የህወሓት ጉባኤ ጋር አገናኘን። ዓመቱ ደርሶ ሁለተኛው ጉባኤ እስኪካሄድ ድረስ በነበሩት ጊዜያት እጅግ አስቸጋሪና በርካታ ፈተናዎች ታልፏል። አንዳንዶቹ ፈተናዎች ሊቀሩ ይገባቸው የነበሩ ነገር ግን የእኛ አመራሮች በፈጠሯቸው ስህተቶች ምክንያት ወደውና ፈቅደው ያመጧቸው ችግሮች ናቸው። ከነዚህ ፈተናዎች አንዱ ከጀብሃ ወይም የኤርትራ ነጻነት ግንባር ጋር የተካሄደው ጦርነት ነው። ጦርነቱ እንዲካሄድ ፈልጎ እቅዱን ያዘጋጀው የሻዕቢያ አመራር እንደሆነ ይታወቃል። ይህም የሆነበት ምክንያት የኤርትራን የፖለቲካ ምህዳር ብቻውን ለመቆጣጠርና ካለው እምነትና ፍላጎት ይመነጫል። የህወሓት አመራሮች ቀደም ባሉት ጊዜያት ከጀብሃ ጋር የሚያጋጯቸው ጥቃቅን ጉዳዮች አጋጥሟቸው የነበሩ ቢሆንም ከአንድ የሌላ ሀገር ወይም ክልል የፖለቲካ ድርጅት ጋር በዚያ ልክ ጦርነት የሚያስገባ ሌላ ምንም አሳማኝ ምክንያት አልነበራቸውም።
ወደ ጦርነቱ ሰተት ብለው የገቡት የሻዕቢያን አመራር እቅድና ስትራቴጂ ለማስፈጸም ነው። በዚህ መሰረት በ1973 ዓ.ም ክረምት ላይ በደቡባዊ ምስራቅ ኤርትራ በኢራፋይሌ ፎሮና ባዳ ጦርነቱ ተጀመረ። የሻዕቢያና የህወሓት ጥምረት የፈጠረው ጉልበትና የውጊያ ድንገተኛነት ተዳምሮ ጀበሃ ከአካባቢው ተጠራርጎ ወጣ። የሁለቱም ጥምር ኃይል የጀበሃን ኃይል እግር በእግር እየተከታተለ በማጥቃት በእምባሴራ ተራራ ላይ በተካሄደው ብርቱ ውጊያ የጀበሃ ሰራዊት ዳግመኛ ሽንፈቱን ተጎነጨ። የህወሓት ሰራዊት ለእምባሴራው ድል ከፍተኛ ድርሻ ነበረው። የጀበሃ ኃይል ዳግም የሚያንሰራራበትና እንደገና የሚደራጅበትን እድል ያሳጡት ሁለቱ ኃይሎች በምዕራብ ኤርትራ ባርካ ላይ ወሳኙን ውጊያ በማካሄድ ጦርነቱን በጀበሃ ውድቀት ደመደሙት። አስገራሚው ጉዳይ የእኛዎቹ ታጋዮች ጀብሃን እስከ ሱዳን ጠረፍ እስከ ከሰላ እያሳደዱ ነበር ያጠቁት። በዚህ ጦርነት በመሳተፋችን የትግራይ ገበሬ ልጆች የከፈሉት መስዋዕትነት ግን በቀላሉ የሚጠቀስ አይደለም። ሌላውና ከፍተኛ ቁጭት ውስጥ የሚከተው ግጭት ከግግሃት ወይም ግንባር ገድሊ አርነት ትግራይ ጋር የተደረገው ነው። የመጀመሪያው ነገር የሁለቱም ድርጅቶች አመራሮች ታጋዮች የትግራይ ብሔር ተወላጆች ናቸው። ሁለተኛው ጉዳይ የግግሃትና ህወሓት አመራሮች ምንጫቸው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተማሪዎች ንቅናቄ ሲሆን ሁለቱም ግራ ዘመም ፖለቲካዊ ርዕዮትን ይከተላሉ። ሶስተኛው ነጥብ ሁለቱም የጋራ ጠላታችን ብለው የተነሱት የብሔር ጭቆናና የጭቆና ወኪል የሆነውን የደርግ ስርዓትን ነው። ይህንን መሰረት አድርገውም የሁለቱም ድርጅቶች አመራሮች ከ3 ጊዜ በላይ ተገናኝተው በጋራ ስለሚሰሩበት ግንባር ስለሚፈጥሩበትና በመጨረሻም ስለሚዋሃዱበት ሁኔታ ተነጋግረዋል። ሆኖም ግን የታህት አመራሮች በገመዱት ሴራ የግግሃት አመራሮችና ታጋዮች በተገኙበት ድንገት ታፍነው በወረሃ ህዳር 1968 ዓ.ም ፍጻሜያቸው እንዲሆን ተደረገ። እንደነዚህ አይነቱ የቅራኔ የግጭትና የመገዳደል እንዲሁም የመጠፋፋት መድረክ ታልፎ ነው 1975 ዓ.ም ጉባኤ ላይ የተደረሰው። ህወሓት ሁለተኛውን ጉባኤውን ለማካሄድ የተዘጋጀው ጠርናፊት ኮሚቴን፣ ኢድህን፣ ግግሃትን፣ ኢህአፓና ጀብሃን አጥፍቶ የትግል አጋርና የጋራ ግንባር ሳይፈጥር ብቻውን ባይተዋር ሆኖ በመቅረት ነው። ለስሙ በጉባኤው ላይ ለሻዕቢያና በ1973 ዓ.ም ከኢህአፓ ተነጥሎ ከተቋቋመው ኢህዴን ወይም የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ የተወከሉ ጥቂት ተሳታፊዎች ነበሩ። ያም ሆነ ይህ ሁለተኛው ድርጅታዊ ጉባኤ ደርግን ለመደምሰስ ስልታዊና ስትራቴጂያዊ ግንባር መፍጠር አስፈላጊ እንደሆነ በስፋት ተወያይቶ ውሳኔዎችን አሳልፏል። ግንባር ለመፍጠርና የደርግን መንግስት ለማስወገድ አጋር ለመሆን ይችሉ ከነበሩ ድርጅቶች ጋር ለምን ጦርነት ተካሄደ፣ ለምንስ እንዲጠፉ ትልቁን ድርሻ አበረከትን ብሎ የሚጠይቅ ታጋይ ግን በወቅቱ አልነበረም። ከ1975 ወደ 1976 ዓ.ም በሚያሸጋግረው ክረምት ሁለት ሻለቃዎችን በመያዝ በራስ ዳሽን ተራራ በመካነ ብርሃን አካባቢ እንድሰማራ በተሰጠኝ መመሪያ መሰረት ክረምቱን እዛው አሳለፍን። መካነ ብርሃን አካባቢ እየተንቀሳቀስን መሆናችንን ያወቀው የደርግ መንግስት መደበኛና ነጭ ለባሽ ኃይሎች አሰማርቶብን ክረምቱን በውጊያን ያሳለፍ ነው። ራስ ዳሽን፣ ቦሃይት፣ መካነ ብርሃን ማዕከል አድርገን ስንከርም አንዱ ፈተናችን ከጀርባችን ያለው የተከዜ ወንዝ በክረምቱ ዝናብ ምክንያት ሞልቶ ለመሻገር አስቸጋሪ የመሆኑ ጉዳይ ነበር። ተከዜን ተሻግረን ማፈግፈግ እንደማንችል የተገነዘበው መንግስት ከመቀሌ ጭምር ተደራቢ ኃይል በመሃል አገር አዙሮ በማምጣት ተደጋጋሚ ዘመቻዎችን ከፈተብን። በስፍራው ሁለት ሻለቃዎች ብቻ እንዳሉን የተረዳው የደርግ መንግስት እኛን በማጥቃት ወደ ተከዜ ወንዝ ሊጨምረን ያላደረገው ጥረት አልነበረም። እኛ ግን የተለያዩ የሽምቅ ውጊያ ስልቶችን ተጠቅመን ማጥቃቱንና ከበባውን አክሽፈን ክረምቱን አሳለፍን። ክረምቱ አልፎ የተከዜ ወንዝም ጎድሎ ተሻግረን ወደ ሰሜናዊ ምዕራብ ትግራይ ስንገባ የተሰማን ደስታ ልክ ከጨለማ ወደ ብርሃን መሻገር የሚፈጥረውን ያህል ነበር። በ1976 ዓ.ም መጀመሪያ እኛም ከራስ ዳሽን ተራራ ወርደን ወደ ትግራይ ተመለስን። በወቅቱ በትግራይ ነጻ መሬት የነበረው ድባብ አስፈሪና መቋጫው የማይታወቅ ሆኖ ነው የጠበቀን። በግልጽ ወጥቶ የሚናገር ባይሆንም በአመራሩ መሃል ፍትጊያ እንዳለ የሚያመለክቱ በርካታ ጉዳዮች ተከሰቱ። ውስጥ ለውስጥ ሲጋጩበትና ሲቋሰሉበት የነበረው ቅራኔ ፈንድቶ ለመውጣት መቃረቡን መረዳት ችለናል። በእንቅርት ላይ ጆሮ ደግፍ እንደሚባለው የ1976 ክረምት ዝናብ አልባ ሆኖ አለፈ። 1977 ዓ.ም ሲገባ በትግራይ ታሪክ ታይቶ የማይታወቅ ድርቅና ረሃብ ተከሰተ።
በኢትዮጵያ የጥንትም ሆነ የቅርብ ጊዜ ታሪክ እንደሚመሰክረው ጦርነት፣ ረሃብና በሽታ አንድም ሶስትም ሆነው ተጣምረው ህዝቡን ሲፈጁት ኖረዋል። እነዚህ ሶስት ጣምራ ጠላቶች በስፋትና በተደጋጋሚ የሚከሰቱበት ደግሞ በትግራይ ትግርኝ መሆኑ የሚታወቅ ነው። ፕሮፌሰር ሪቻርድ ፓንክረስት በጻፉት መጽሐፍ ከ1856 እስከ 1921 ብቻ ትግራይ ለ11 ጊዜ በአንበጣ ወረራ ተጠቅታለች። ከአጼ ዮሐንስ ሞት በኋላ በትግራይ ውስጥ ለስልጣን በተካሄዱ ግጭቶች ምክንያት ደጃዝማች ስዩም ገብረ ኪዳን ብቻ የተሳተፉባቸው 25 ጦርነቶች ተካሂደዋል። እነዚህ ጦርነቶች ወይም ውጊያዎች የተካሄዱት 2 ዓመት ባልሞላ ጊዜ ውስጥ መሆኑ ደግሞ የችግሩን ስፋት በግልጽ ያመለክታል። ከአድዋ ጦርነት በኋላ አጼ ኃይለ ሥላሴ ስልጣን ላይ እስከተቀመጡበት ጊዜ ብቻ በትግራይ 12 ታላላቅ ጦርነቶች መካሄዳቸውን ፕሮፌሰር ገብሩ ታረቀን በመጽሐፋቸው አስፍረዋል። እንደ ፈንጣጣ፣ ተስቦና ሌሎች ወረርሽኞችም ልክ ቀጠሮ የያዙ ይመስል ጦርነቱን ተከትለው በፍጥነት ተስፋፍተው ህዝቡን ይፈጁታል። በ1977 በትግራይ የደረሰው ድርቅና ረሃብም የእነዚህ የዘመናት ክስተቶች ተቀጥያ መሆኑ አለ አይባልም። በዚህ ድርቅና ረሃብ በወቅቱ 4 ሚሊዮን ከሚሆነው ህዝብ ሩብ ያህሉ አልቋል። የተቀረው ከገበያ እየታፈሰ በአስገዳጅ ሰፈራ ስም ወደ ደቡባዊ ምዕራብ ኢትዮጵያ ተወስዶ ለበሽታና እንግልት ተዳርጓል። ከዚህ የተረፈው ደግሞ ህወሓት ባመቻቸው መንገድ ወደ ሱዳን እንዲሰደድ ተደርጓል። በዚህ ጊዜ ነበር የሻዕቢያ አመራሮች ታሪክ ይቀይር የማይለው ወንጀል በሰብአዊ ፍጡር ላይ ፈጸሙት። ሕይወቱን ለማትረፍ በኤርትራ ወይም ጋሽ ባርካ በኩል ለሳምንታት በእግሩ የተጓዘውን የረሃብ ተጠቂ ህዝብ መንገድ ዘግቶ እንዳያልፍ ከለከሉት። በዚህ ምክንያት ሱዳን ደርሰው ሕይወታቸውን ማትረፍ ይችሉ የነበሩ ብዙዎች ለህልፈት ተዳርገዋል። በየጊዜው ለስልጠና እየተባለ ወደ ኤርትራ ምድር ተልኮ በእነሱ ምሽግ ተዋግቶ ሕይወቱን የከፈለውን ታጋይ የወለዱ ገበሬዎች በሻዕቢያ አመራር መንገድ ተዘግቶባቸው ሲረግፉ ማየት ምንኛ ከባድ ነው። እዚህ ላይ በውል መታወቅ ያለበት ከግዙፉ የ1974 የቀይ ኮከብ ዘመቻ ቀጥሎ ሻዕቢያን ከኤርትራ ጠራርጎ ለማባረር የተዘጋጀውን በቀጠናችን ታሪክ ከፍተኛውን ሁለገቡን ወታደራዊ ዘመቻ ሰላሃታ ወረራን ጨምሮ ለማምከን የተሳተፉትን አምስት ተዋጊ ብርጌዶችና ከ1972 እስከ 73 ጀምሮ እስከ 1975-76 ዓ.ም በስልጠናና ትጥቅ በማምጣት ሰበብ ወደ ኤርትራ የተላከው የትግራይ ወጣት በድምሩ ቢያንስ ከ35 ሺህ እስከ 40 ሺህ የሚደርስ ነው። ከነዚህ መሃል በሺዎች የሚቆጠሩት ለሻዕቢያ ደህንነት ሲባል በሳህል ተራሮች ሕይወታቸውን ከፍለዋል። አካላቸው ጎድሏል። በሻዕቢያ ውስጣዊና አስቀያሚ አሰራር ምክንያት ተርበዋል። ሞራላቸውና ስነ ልቦናቸው ተጎድቷል። ይህን ዋጋ የከፈለው ትውልድ አባት፣ እናት፣ እህትና ወንድሞች ነበር። በ1977 በድርቅ ምክንያት ሕይወታቸውን ለማዳን ወደ ሱዳን ሲሰደዱ ሻዕቢያ የባርካ መሬት ረግጠው አያልፉም ብሎ መንገድ ዘግቶ የንጹሐንን ሕይወት የቀጠፈው ይህ ሁሉ ሲደረግ የህወሓት አመራር ሁኔታውንና መረጃውን ከህዝብና ከታጋይ ሊደብቅ ይሟሟት ነበር። ይህ ሁሉ ሲደረግ የህወሓት አመራር ሁኔታውንና መረጃውን ከህዝብና ከታጋይ ሊደብቅ ይሟሟት ስለነበር እኔው ራሴ እንኳን በቅጡ ተነግሮኝ አያውቅም። ናቅፋ ስደርስ መረጃውን ለመጀመሪያ ጊዜ ከሻዕቢያ ታጋዮች ሰማሁት። ስለ መንገድ መዘጋቱም ቆይቶ በወሬ ነው ያወቅኩት። እስከ 1977 እና ማሌሊት ወይም ማርክሳዊ ሌኒናዊ ሊግ ትግራይ ምስረታ ድረስ ድርጅቱን በሊቀመንበርነት የመራው ስብሐት ነጋ ነበር። ስብሐት ነጋ በ1968 ዓ.ም ከአቶ ገሰሰ አየለ ጋር ወደ ሳህል ተጉዞ አቶ ገሰሰን በማግለል ከኢሳያስ አፈወርቂ ጋር ጥልቅ ግንኙነት እንደፈጠረ የብዙዎች ትዝብት ነው። ይህ ሁሉ የትግራይ ኃይል ወደ ሳህል እየተጓዘ ሻዕቢያን ለማዳን በምንም መመዘኛ ተገቢ ያልሆነ ዋጋ እንዲከፍል በማድረግ ትልቁ ተዋናይ ስብሐት ነጋ ነው። ስብሐት ነጋ የኢሳያስ የቁርጥ ቀን ባለሟል እንዲሆን ያደረገው ምክንያት ብዙ ሊሆን ይችላል። ከብዙ ሰዎች እንደሰማሁትና ሊሆን ይችላል ብዬ እንደወሰድኩት ከሆነ ግን ሻዕቢያ ኤርትራን አረባዊት እናደርጋታለን በማለት በተለይ ከአረብ ሀገሮች ጋር ብዙ ገንዘብ ይለገስለት ስለነበርና ገንዘቡን 100% የሚቆጣጠረውን ኢሳያስ ስለሆነ ስብሐት ነጋ ገና ከጠዋቱ በገንዘብ ተገዝቷል የሚል ነው። ነገሩ በጣም የሚያስደምመውም ስብሐት ሰልጣኙን ይዞ ወደ ሳህል ሲዘምቱ ለነበሩት የማዕከላዊ ኮሚቴ አባላት የትግራይ ወጣት ወደ ሳህል እየተላከ እንደሆነ በግልጽ እንዳይነገር መመሪያ ይሰጣቸው እንደነበር ስትሰማ ነው። እስከ መጨረሻም ህዝቡ በግልጽ አልተናገረውም። በተለይ በ1969 ዓ.ም በድርጅቱ ውስጥ የተነሱትን ጥቃቅን ጥያቄዎች ድርጅቱ የማፍረስ፣ ህንፍሽፍሽ የተባለ ስያሜ ከተሰጠው በኋላ ታጋዩ ከየነበረበት እየታሰረ ወደ 06 እየተላከ ነበር። ስብሃት ነጋ ሞት ፈራጅ፣ ብስራት አማረ ገዳይ ሆነው በሺዎች የሚቆጠር ሕይወት ቀጥፏል። ይህ ሂደትም ስብሃት ነጋን በታጋዩ ብቻ ሳይሆን በአመራሩም እንደ አውሬ ገዳይ የሚታይ ተፈሪ እንዲሆን አድርጎታል። ሌላ መለያ ባህሪውም ኢሳያስም ደካማ ቋጠሮን አውቆ በገንዘብ እንደደለለ ሁሉ በድርጅቱ የሀብት የበላይ ተቆጣጣሪ በመሆን በሕይወቱ ዘር ማንዘሩ ጭምር በልተው ሳይሆን አቃጥለው የማይጨርሱት ሀብት የዘረፈ ፍጥረት መሆኑ ነው። ሌብነት፣ ነፍሰ ገዳይነትና የትግራይን ጥቅም ለሻዕቢያ አሳልፎ መስጠት ሶስቱ የስብሃት ነጋ መለያ ባህሪያት ናቸው። የቀይ ኮከብንና የሰላህታ ዘመቻን በማክሸፍ ከፍተኛ ሚና የተጫወቱትን ታጋዮች ያፈራው የትግራይ ገበሬ በሻዕቢያ ጭካኔ ሲረፈረፍ ማየት ሕሊናን በእጅጉ ያቆስላል። ግን አረመኔያዊ ጭካኔው ተፈጸመና ያጋጠመውን ፈተና የማለፍ ኃላፊነት በህወሓት ታጋዮች ትከሻና በህዝቡ ላይ ማረፉ የግድ ሆነ። በጥቂት ሳምንታት ብቻ በከፍተኛ ወኔና ትጋት ለማመን በሚያስቸግር ፍጥነትና ጉዞ በትግራይ ድንበር በኩል ወደ ሱዳን የሚያስገባ የበረሃ ጎዳና ተጠርጎ ከሞት የተረፉት ገበሬዎች ወደ ሱዳን እንዲገቡ ተደረገ። የወልቃይትንና አርማጭሆ ህዝብ ይህንኑ የሚሰደደውን ህዝብ ህይወት ለማዳን ያደረገው ትብብር ታሪክ የማይረሳው ነው። የማሌሊት ምስረታ። የ1977 ዓ.ም ሐምሌ ያለፈውን ዓመት ድርቅና ሐሩር ለመካስ በሚመስል ሁኔታ በመላው ትግራይ መጠኑን የጠበቀ የዝናብ ሽፋን አስከትሎ መጣ። ከዝናቡ ጋር አብሮ የማርክሳዊ ሌኒናዊ ሊግ ትግራይ ማሌሊት መስራች ጉባኤ ከተፍ አለ። በህወሓት መሪዎች መሃል ለዓመታት ውስጥ ለውስጥ ሲብላላ የቆየው ቅራኔ ፀሐይ ሞቆት አደባባይ ላይ ወጣ። የኢትዮጵያ አብዮት በላብ አደር ፓርቲ ካልተመራ ግቡን አይመታም የሚል መሪ ሐሳብ በጉባኤው ተስተናገደ። ከዚህ ጋር አብሮ የህወሓት የ10 ዓመታት ጉዞ ግምገማ ተጨምቆ ቀረበ። በመነሻ ግምገማው የተለያየ ሐሳብ የነበራቸውና የማህበር ገስገስቲ ብሔር ትግራይ ወይም ማጉበትና የህወሓት መስራቾች የሆኑት ግደይ ዘርአጽዮንና አረጋዊ በርሄ የከረረ ተቃውሞ አቅርበዋል። ዋነኞቹ የግምገማ ነጥቦች የህወሓት ወታደራዊ ጉዞ በነጠረ ወታደራዊ ዶክትሪን ያልተመራና በንድፈ ሐሳብ ሳይሆን በተግባር የሚመራ እንደነበር፣ እንዲሁም የፖለቲካና የህዝብ አደረጃጀት ስራው የነቃ፣ የተደራጀና የታጠቀ ህዝብ ወደሚሳተፉበት ህዝባዊ ጦርነት ያለማደጉን የሚያመለክቱ ነበሩ። ግደይ ዘርአጽዮን የድርጅቱ ምክትል ሊቀመንበር ከመሆኑ ጋር በተያያዘ የፖለቲካና የአደረጃጀት ስራው በቀጥታ እሱን የሚመለከት ነበር። አረጋዊ በርሄ ደግሞ የድርጅቱ የወታደራዊ ቢሮ ኃላፊ በመሆን ከተጠቀሱት የወታደራዊ አመራር ግድፈቶች ጋር በቀጥታ ይገናኛል። ለዚህ ነበር ሁለቱም የአመራር አባላት ግምገማውን ተቃውሞ እስከ መጨረሻ የተከራከሩት። የድርጅቱ ባህሪ ከሽምቅ ውጊያ ጋር እጅግ የተቆራኘ ስለሆነ አብዛኞቻችን ታጋዮች ኑሯችን ሁሉ ከቦታ ወደ ቦታ ያለ እረፍት በመንቀሳቀስ የተወጠረ ነው። ምቹ ጊዜ አግኝተን መጽሐፍትና ሌሎች ሰነዶችን ለማንበብ፣ ለመመራመር የሚያስችለን ሁኔታ አልነበረም። በዚያ ላይ በእንግሊዝኛ ቋንቋ የተጻፉትን የማሌ መጽሐፍት በጥልቀት አንብቦ ለመረዳት የቋንቋ ውስንነት አለብን። ስለዚህ እጅግ ጥቂት በጣት የሚቆጠሩ የቋንቋ ብቃት ያላቸው፣ በዋሻ ውስጥ ተጠልለው ለማንበብና ለመመራመር እድሉ ያላቸው ያቀረቡትን ሐሳብ ሰምቶ መርቆና አጽድቆ ከመሄድ ውጭ ሌላ አማራጭ አልነበረንም። በማሌሊት መስራች ጉባኤ የተከናወነውም ይህንን እውነታ የሚያንጸባርቅ ነው። በመለስ ዜናዊ የሚመራው አዲሱ የለውጥ ኃይል ያቀረበውን ሐሳብ ተቀብለን አጽድቀንና አጨብጭበን ተለያየን። እርግጥ ነው አዲሱ የለውጥ ኃይል አዳዲስ ሐሳቦችን በማፍለቅና በመቀመር የአብዛኞቻችንን ልብ በመግዛት ተሳክቶለታል። በሐሳብ ፍጭት ማመንና በአሸናፊ ሐሳብ መገዛት ያመጣው አዲስ ድባብ ሁላችንንም ማስደሰት ብቻ ሳይሆን መስጦናል። እውነትም ከዚህ ጉባኤ በኋላ የተነደፈውና ስራ ላይ የዋለው የህወሓት ወይም ማሌሊት ወታደራዊ ዶክትሪን በትጥቅ ትግሉ መፋጠን ላይ ትልቅ እመርታ ፈጥሯል። አንድ ፋብሪካና አንድ ላብ አደር በሌለበት የገበሬዎች አገር ትግራይ የላብ አደር ፓርቲ መመስረቱና ማርክሳዊ ሌኒናዊ ርዕዮተ ዓለም መመሪያችን ነው መባሉ ግን እየዋለ እያደረ ሲሄድ ምጸት ከመሆን ውጭ ሌላ ትርጉም ሊሰጠን አልቻለም። ጉባኤው ሲጠቃለል የለውጥ ኃይልን የሚያደናቅፍ ተብሎ የተፈረጀው የነግዳይ ዘርአጽዮን ቡድን ተቆርጦ ተጣለ። ድርጅቱን መስርተው ከ10 ዓመታት በላይ የመሩት ግደይ ዘርአጽዮንና አረጋዊ በርሄ በሂደት ከድርጅቱ ወጥተው ወደ ሱዳን ተሰደዱ። የእነሱ ደጋፊዎች ናችሁ ተብለው የተፈረጁትን ሌሎች ታጋዮች አንገታቸውን ለማስደፋትና ለማሸማቀቅ ብዙ እንግልት ደረሰባቸው።
አንዳንዶቹም ታሰሩ፣ የተቀሩት ሞራላቸው እንዲነካ ተደረገ። የማሌ ርዕዮተ ዓለምና ተግባር ውጤት የሆነው ወይ ወዳጄ ነህ ወይ ደግሞ ጠላቴ ነህ የሚለው እምነት ተፈጽሞባቸው ሚዛናዊና ለዘብተኛ አቋም የመያዝ መብት ተነፈጉ። ቀደም ሲል ሲተገበር የቆየው የማዕከላዊነት አሰራር ተጠብቆ መፈናፈኛ የታጣበት ሁኔታ ተፈጠረ። ሐውዜንና የኃይል ሚዛን ማጋደል 1980 ዓ.ም። ክረምቱ አልፎ 1978 ዓ.ም ሲጠባ የብርጌድ አዛዥ ሆኜ ተመደብኩ። በዚህ ኃላፊነት የተሳተፍኩበት ብርቱ ውጊያ በ1980 ዓ.ም የተካሄደውና በሽሬ እንዳስላሴና አካባቢው የነበረውን የመንግስት 17ኛ ክፍለ ጦር ያጠቃው ውጊያ ነው። በመቀጠል በአክሱምና አድዋ የነበሩትን የመንግስት ኃይሎች አጥቅተን ከተሞቹን ተቆጣጠርናቸው። ከተሞቹን ነፃ ለማውጣት ላካሄድናቸው ውጊያዎች ከደርግ መንግስት የተሰጠው ምላሽ ሐውዜን ነበር። የመንግስት ወታደሮች በመላው የትግራይ ህዝብ ህይወት ላይ ስልጣን እንዳላቸው የሚደነግገው የአስቸኳይ ጊዜ አዋጅ እንደታወጀ ሰኔ 15 1980 ዓ.ም ከንጋት እስከ ምሽት ያለማቋረጥ በሚግ ተዋጊ አውሮፕላኖችና በተዋጊ ሄሊኮፕተሮች በሐውዜን በተካሄደው ድብደባ ለገበያ የወጣ ከ2500 በላይ ህዝብ ሙትና ቁስለኛ ሆነ። በሀገረ ሰላም፣ በማይቅናጣል፣ አድዋ ዙሪያ በአሉጌና ገበሬዎች፣ ህፃናትና ነፍሰ ጡሮች ሳይቀሩ በጅምላ ተገደሉ። ቤት ውስጥ ተዘግቶባቸው በእሳት ጋዩ። በጦርነት ጊዜ ጠላት የሚገኝበት ህዝብ ሀብት፣ ንብረት፣ እንስሳት፣ ቅርስ፣ ሳር ቅጠሉ ሳይቀር ሁሉን መውረርና መደምሰስ የሚለው ለዘመናት ሲወርድ ሲዋረድ የመጣው የኢትዮጵያ የጦርነት እምነትና ባህል በግልጽ የታየበት ክስተት ተፈጠረ። ይህ ገደቡን አልፎ የፈሰሰው የግፍ ጽዋ ቁጣን ቀስቅሶ በሺዎች የሚቆጠሩ ወጣቶች ትግሉን ተቀላቀሉ። ይህም በሽሬ እንዳስላሴና አካባቢው ሰፍሮ የነበረውን 604 ኮር የመደምሰስ ተነሳሽነትና ትጋት መነሻ ሆነ። የ604 ኮር መደምሰስ የትጥቅ ትግሉ በአንድ ደረጃ ከፍ እንዲል ያደረገና ጸንቶ የቆየውን የኃይል ሚዛን የቀየረ ነበር። በዚህ ጦርነት ከሁለቱም በኩል ከ30 ሺህ በላይ በሆነ የአንድ አገር ዜጎች የሞት፣ መቁሰልና መማረክ ጉዳት ደርሷል። የተቃጠለውን የጦር መሳሪያና ንብረት በዋጋ መተመኑ ያስቸግራል። ከዚህ ውጊያ በኋላ በተንቤን አቤራ በተባለ ቦታ የተካሄደውን የህወሀት ሶስተኛ ጉባኤ ተከትሎ ኢህአዴግ ወይም የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር የተባለ ግንባር ተመሰረተ። በዚህ ግንባር ምስረታ ምክንያት ህወሀት ወደ ማዕከላዊ ኢትዮጵያ ከዚያ ወደ አዲስ አበባ የሚያስገባውን ፖለቲካዊ ህጋዊነት አገኘ። በመጀመሪያ ህወሀትና ኢህዴን፣ ቀጥሎ ኦህዴድ ወይም የኦሮሞ ህዝቦች ዴሞክራሲያዊ ድርጅት የተካተቱበት ይህ ግንባር የህወሀት ሰራዊትን በእርሾነት ተጠቅሞ ደርግን የማስወገድ ስትራቴጂካዊ ማጥቃት አካሄደ። በህወሀት የአመራር ፍሽለት የተበሉት የሁለተኛ አብዮታዊ ሰራዊት ሁአሰ አዛዥ ጀነራል ደምሴ ቡልቶና ያመለጠ ድል። ወቅቱ 1981 ዓ.ም ነበር። ጀነራል ደምሴ ቡልቶ ዋና መምሪያቸውን አስመራ አድርገው የሁለተኛ አብዮታዊ ሰራዊት ወይም ሁአሰ አዛዥ ሆነው ይመሩ ነበር። ጀነራል ደምሴ የሚመሩት ሁአሰ በደርግ ሰራዊት ውስጥ በሰሜኑ ቀጠና ተሰልፎ ለዓመታት የዘለቀውን ጦርነት ሲያካሄድ የነበረ ግዙፉንና ወሳኙን ኃይል በስሩ ይዞ የነበረ ግንባርና ኃይል ነበር። ጀነራሉም በሂደት ሁኔታው አላምር እያላቸው በመምጣቱ ደርግም አገሪቷን ያጠፋት ይሆን እንጂ እንደማያድናት በመገንዘባቸው እንደ መፍትሄ ግዙፉን ሁአሰን ይዘው ደርግን ለመክዳት ወሰኑ። ደርግን ከከዱ በኋላ ደግሞ አመፅ አስነስተው እየተዋጉ ካሉ ኃይሎች ጋር ህብረት በመፍጠር የጦርነቱን ዕድሜ በማሳጠር አገርና ሕይወትን ማዳን እንደሚያስፈልግ አቋም ወሰዱ። ህብረቱ ከማን ጋር ቢሆን የጦርነቱን ዕድሜ አሳጥሮ አገርን እንደሚያድን ሲያስቡም የነበራቸው አማራጭ ወይ ከህወሀት ወይ ከህዝባዊ ግንባር ሐርነት ኤርትራ ጋር ማበር መሆኑ ለሳቸው ግልጽ ነበር። ሁለቱን አማጺ ድርጅቶች ሲያነጻጽሩም ህዝባዊ ግንባር ሐርነት ኤርትራ ተገንጣይ በመሆኑ ከሱ ጋር ህብረት መፍጠሩ ለኢትዮጵያ እንደማይበጅ ተረድተው ህዝባዊ ወያነ ሐርነት ትግራይ ኢትዮጵያዊ ድርጅት በመሆኑ ከህወሀት ጋር ህብረት መፍጠር ይሻላል ከሚል ትክክለኛ ድምዳሜና ውሳኔ ላይ ደረሱ። አከታትለውም ለህወሀት አመራሮች ግልጽ መልእክት ላኩ። የመልእክታቸውም ይዘት ደርግ እየሄደበት ያለው መንገድ አገር አጥፊ ስለሆነ ሁለተኛ አብዮታዊ ሰራዊትን ይዘው ደርግን እንደከዱ የሚያረጋግጥና ተባብረን አገራችንን እንታደጋት የሚል ጥሪ የሚያስተላልፍ ነበር። ያኔ እኔ በወሬና በድምፂ ወያኔ ሬዲዮ በሚተላለፍ ዜና ነበር ጉዳዩን የምሰማና የምከታተለው። ጀነራል ደምሴን ያስበላውና በ1981 ሲያልቅ የነበረውን የእርስ በርስ ጦርነት እስከ 1983 ያራዘመው እንዲሁም በሁሉም ወገን ሊተርፍ ይችል የነበረውን የሰው ሕይወት ለጥፋት የዳረገው ለጀነራሉ የተሰጣቸው መልስ ባጭሩ እንደሚከተለው ነበር። በሁለተኛ አብዮታዊ ሰራዊት ከፍተኛ መሪዎች፣ የሰራዊቱ አዛዦች የተወሰደው ደርግን የመክዳት ውሳኔ ሰምተነዋል። ጥሩና ትክክለኛ ውሳኔም ነው። ነገር ግን አብረን ልንሰራ ከሆነ በሁለተኛ አብዮታዊ ሰራዊት እጅ ያሉ ትጥቆች እንደ ቅድመ ሁኔታ እንዲያወርዱና ለእኛም እንዲያስረክቡን እንፈልጋለን። ይሄ የትጥቅ ማስረከብና ከዚያም በታች የሆኑ ቅድመ ሁኔታዎችን ያካተተው መልስ ለጀነራል ደምሴ እንዲደርሳቸው ተደረገ። በድምፂ ወያኔም ተለፈፈበት። ጀነራሉ ይሄ የትጥቅን ታወርዳለህ መልስ እንደ ቅድመ ሁኔታ ሲነገራቸው ቅድመ ሁኔታው ከባድ ነበረና በመካከል ስለ ጉዳዩ እያሰቡ ቀናትን ቆጠሩ። በዚህ መሃልም ኮሎኔል መንግስቱ ራሱ በገባበት ግንኙነት ከጀነራሉ እውቅና ውጭ አስመራ ከነበሩት የደርግ ካድሬዎችና መኮንኖች ጋር ይጧጧፍ ጀመር። በስተመጨረሻም ጀነራል ደምሴን ግደሉና ትሾማላችሁ፣ የፈለጋችሁት ይደረግላችኋል በተባሉት አብረዋቸው የሰሩ በነበሩ ባልደረቦቻቸው በተተኮሰባቸው ጥይት ጀነራል ደምሴ ተገደሉ። ሬሳቸውን በየመንገዱ በመኪና ተጎተተ። ደርግም ጀነራሉን ገደሉት ብሎ ከበሮውን ደለቀ። የህወሓት አመራሮችም ዙሪያ ገባውን ያላገናዘበ ቅድመ ሁኔታ አስቀምጠው ጀነራሉን አስገደሏቸው። የእርስ በርስ ጦርነቱ ዕድሜም ረዘመ። ሊድንና ሊተርፍ የነበረውን ሕይወትና ንብረትን በጦርነት አስበላ ነው። የባሰው ደግሞ የ17 ዓመቱን ጦርነት እንዴት መራ ነው? ምን ምን ጠንካራ ጎኖች ነበሩን? ምን ስህተቶች ሰራን? የጀነራል ደምሴ ደርግን ከድተው እኛን ከሌላው አነጻጽረው አብረን እንስራ ሲሉን እንደ መቀበል ቅድመ ሁኔታ አስቀምጠን የእርስ በርስ ጦርነቱ ዋጋ እንዲጨምር ማድረጋችን ትክክል ነበር ወይ ብሎ ራስን ማየት እኮ ውጉዝ ከመ አርዮስ የተባለ ነበር የሚመስለው። ስራችንን ሁሉ በትክክል ጀምረን ትክክለኞች ብቻ ሆነን ነው እዚህ የደረስነው ተብሎ ነበር አገር ወደ መረከብ የተገባው። ጸጥ ረጭ ያለች አዲስ አበባን ተቆጣጠርን። በ1982 ዓ.ም. ወደ ሰሜን ሸዋና ሰሜን ወሎ ስምሪት ያካሄዱት ክፍለ ጦሮች በራያና ዘቦ፣ ቆቦ፣ ወልዲያ፣ ወረታ ያደረጉትን ውጊያዎች አጠናቀው ነው እዛው የደረሱት። እኔ የምመራው አሉላ ክፍለ ጦር ያለበት ክንፍ የመንግስት ኃይል ከጎንደር እንዳይወጣ የመከላከልና አስሮ ባለበት እንዲቆይና ወደ ሌላ የውጊያ ግንባር ሄዶ ተጨማሪ ኃይል እንዳይሆን የማድረግ ስራ ሲያካሂድ ቆየ። በመጨረሻ ደብረ ታቦር ላይ ለማጥቃት ሲታሰብ ቶሎ እንድንደርስ ተነግሮን በመካከለኛ ኢትዮጵያ ገጠሮች እያቆራረጥን ደብረ ታቦር ግንባር ደርሰን ተዋግተናል። የደብረ ታቦር የማጥቃት ውጊያ የመጨረሻው ስትራቴጂካዊ ማጥቃት ነበር። ምክንያቱም የደርግ መንግስት መጨረሻ ላይ ቀርቶት የነበረውን ዋና ኃይሉን ያጣበት ውጊያ ስለነበረ ነው። ቀጥሎ በዚያው ዓመት በሰሜን ሸዋ በጉጉፍና መረኛ ውጊያዎች መረኛና አካባቢውን ከተቆጣጠርም በኋላ አህያ ፈጅ የተባለውን አስቸጋሪ ቆላማ ሸለቆ አልፈን መሃል ሜዳ ከተማና አካባቢውን ያዝን። መሃል ሜዳ ሆኖ ደብረ ብርሃንና አዲስ አበባን የሚያገናኘውን አውራ ጎዳና በቀላሉ መቆጣጠር ይቻላል። ይህ ደግሞ በደሴ ግንባርና በሰሜን ሸዋ ግንባር ያለውን የደርግ ሰራዊት የግንኙነት መስመሩን ይቆርጠዋል። ከዚህ በተጨማሪ በደሴ ግንባር የሚገኘው ኃይል ከአዲስ አበባ በየብስ የሚደርስለትን ትጥቅ፣ አመራርና ስንቅ እንዳያገኝ ያደርገዋል። ያለው ብቸኛ አማራጭ በሚሌና በአዋሽ መስመር መገናኘት ሲሆን ይህም ጸጥታው አስተማማኝ ካለመሆኑም በላይ ረዥም ርቀት ያለው መስመር ነው። የስትራቴጂካዊ ማጥቃት ሂደቱ እጅግ ፈጣን፣ ተከታታይና ደምሳሽ ሆኖ በመቀጠሉ መስከረም መጀመሪያ 1983 ዓ.ም ወደ መሃል ሜዳ በመዝለቅ ከዚያም ሞላሌና ሰላ ድንጋይ የሚባሉ አካባቢዎችን ከያዝን በኋላ ቀጥለን ወደ ደብረ ሲና ታጥፈን ጣርማ በርን በመቆጣጠር የደብረ ብርሃን ደሴ መንገድን ቆረጥነው። በዚህ ግንባር አራት ክፍለ ጦሮች ተሰልፏል። እነርሱም አሉላ፣ አቃቂ፣ አጋዚና ሰንገዳ የሚባሉ ክፍለ ጦሮች ነበሩ። ግንቦት 15 1983 ዓ.ም አዲስ አበባ ለመግባት የሚያስችለን እቅድ ቀርቦ ተወያይተን አጸደቅነው።
እኔ የምመራው አሉላ ክፍለ ጦር ያለበት ኃይል ከሰንዳፋ በምስራቅ አቅጣጫ ዞሮ ደብረ ዘይት የአየር ኃይል ጠቅላይ ሰፈርን እንዲቆጣጠር ግዳጅ ተሰጠው። በዚህ መሰረት አቆራርጠን እየገሰገስን ግንቦት 17 1983 ዓ.ም ደብረ ዘይት ከተማና የአየር ኃይል ጠቅላይ ሰፈርን ተቆጣጠርን። እዚያው የአየር ኃይል መምሪያው አውሮፕላኖቹ፣ ሄሊኮፕተሮችና ዴፖዎችን የሚጠብቅ አንድ ሬጅመንት በማስቀረት የቀረነው ወደ አዲስ አበባ ጉዞ ቀጠልን። ግንቦት 19 1983 ዓ.ም አዲስ አበባ ገብተን እንድናደር በተሰጠን መመሪያ መሰረት በእግር እየተጓዝን በአቃቂ ቃሊቲ መስመር ግንቦት 20 1983 ዓ.ም ንጋት ላይ አዲስ አበባ ገባን። አንድም የጥይት ድምፅ አልነበረም። እርግጥ ነው በዱከም በኩል በምናልፍበት ወቅት የደርግ ኃላፊዎች የመንግስት የጦር መሳሪያ ዴፖ በፈንጂ እንዲቃጠል በማድረጋቸው ከፍተኛ ፍንዳታና መብረቅን የሚያስንቅ ነበልባል አጋጥሞን ነበር። በእኛ መስመር ወደ አዲስ አበባ ስንገባ ግን አንድም የተኩስ ድምፅ አልነበረም። ጸጥ ረጭ ያለ አስፈሪ ዝምታ። እውን ይሄ ሰላማዊ የሚመስል ጸጥታ የመጨረሻው ይሆን ወይስ ለሌላ ዙር ጦርነት መወለድ የመጨረሻው መጀመሪያ ወይስ የሌላ ዙር ጦርነትን መጸነስ የሚያመለክት አስፈሪ ጸጥታ? በወቅቱ በውስጤ ሲመላለሱ የነበሩ ጥያቄዎች ናቸው። በዚህ መልኩ የ17 ዓመቱ እልህ አስጨራሽና ብዙ ሕይወት የፈጀውና የንብረት ውድመት ያደረሰው የእርስ በርስ ጦርነት በገሃድ አለቀ። እልባት አገኘ ተባለ። ሁሉም ታጋይ መጀመሪያ ህልም መስሎ ታየው። እየዋለ እያደረ ግን ህልሙ እውነት መሆኑ ለሁላችንም ተገለጸልን። የሁሉም ጥያቄ ቀጣዩ ስራ ምን ሊሆን ነው? እውነት በኢትዮጵያ ምድር ጦርነት ተመልሶ የማይታይ የማይከሰት ጉዳይ ሆነ ማለት ነው የሚል ነበር። ነገር ግን ማንም ለጥያቄው መልስ አላገኘም። ህወሓት ኢህአዴግ ፈጥኖ በትግሉ ጊዜ የተከፈለውን መስዋዕትነት ተናገረ። ህወሓትም በበኩሉ የትግራይ ህዝብ የከፈለው መስዋዕትነት 60,000 ህይወት ነው ብሎ ምንም ዝርዝር በሌለው መልኩ ተናግሮ ጉዳዩን ለአንዴና ለመጨረሻ ጊዜ ዘጋው። ብዙዎቻችን ግራ ተጋባን። በግሌም በጣም ግራ ገብቶኛል። ለምን በእርስ በርስ ጦርነት ጊዜ ትግራዋይ ሁሉ ሁለመናውን ለህወሓት አስረክቦ በ17ቱ ዓመት ከባዱ የጦርነት ጊዜ ለህወሓት ተሰልፎ ታጋይ ሆኖ የተሰዋው የህወሓት አመራሮች ባመጡት ጣጣ ነው። የህዝባዊ ግንባር ሓርነት ኤርትራ መሳሪያ ሆኖ ሲዋጋ የተከፈለ ውድ መስዋዕትነት፣ የወያኔ ደጋፊ ነህ ተብሎ በየገበያው፣ በየከተማው፣ በየገጠሩ በቀላል መሳሪያ፣ በከባድ መሳሪያና በአየር ድብደባ ህይወቱ ያለፈው ዘርና ትውልድ፣ በ1977 ዓ.ም በድርቅ ምክንያት ህይወቱን ለማትረፍ ከህወሓት ጋር የተጠጋው ህዝብ፣ አንዴ በዚህ ሂድ አንዴ በዚህ ተመለስ ወዘተ እየተባለ ያለቀው የትኛው በየትኛው እንደተካተተ በማይታወቅበት መልኩ በማናለብኝነት ተመጥኖና ተጠቅልሎ ቁጥር ብቻ ሲነገር ለምን ብዥታን አይጭርም? ህወሓት ራሱ ከታጋዩም ከገበሬውም ከከተሜውም በራሱ እስር ቤት ያጠፋቸውንስ የት አካተቷቸው ይሆን? የህወሓት ድርጊት ሰማይ አይታረስ ንጉሥ አይከሰስ የሚለውን አባባል ብቻ አስታውሶን ቀረ። እኔስ በተለያየ አውደ ውጊያ ከከባድ እስከ ቀላል ጥይት እየመታኝ ሞተ ሲባል በሕይወት እየተረፍኩ ለዚህ ደርሻለሁ። እንደ ሌላው ትግራዋይ ቤተሰብ ግን እኛም ቤት ታናሽ ወንድሜ አታክልቲ ገብረ መስቀል በጣም በለጋ ዕድሜው ታግሎ ውድ ሕይወቱን ከፍሏል። የእሱ እኩያዎች ማይምሻም ጉንዴ የምትባል ትንሽ መንደር ጓደኞቹና ቤተሰቡ እነ ዳዊት አብርሃ፣ አልማዝ አብርሃ፣ ክንፍ አብርሃ፣ ተክለ ሃይማኖት ገብረስላሴ፣ ሀዳስ አጎስ፣ ዳንኤል ሰመረ፣ ገብረሄር በረኸ፣ ሕይወት በየነ፣ ሕይወት ፀሐዬ በረኸ፣ ለተዝጊሃር በረኸ፣ ረዳኢ ኪዳነ ማርያም፣ ኃይለ ኢየሱስ ገብረ መድን ወይም ድንቡሽ፣ ኢዮብ አታህልቲ ወልደ አረጋይ፣ ገብረንቼል ገብረ ሕይወት፣ ሐጎስ አዲስ፣ ገብረዝጊሃር ተክሉ፣ ዘመን ታረቀ፣ ፍቃዱ ታረቀ፣ ታደሰ አብርሃ፣ ገብረ መስቀል አብርሃ፣ ለተ ክርስቶስ ካሐሳይ፣ ተክላይ አጽብሃ፣ ገብረ ሐዋርያ መኮንን፣ መሐሪ አብርሃ ወዘተ የሚባሉትና አብረው ፍየሎች እየጠበቁ ያደጉ አብረውት የተማሩ ሁሉ የትግሉ መስዋዕት ሆነዋል። ትንሿ መንደራችንም ልክ እንደ ሌሎቹ ሁሉም የትግራይ መንደሮች ለህወሓት ወይም ለትግሉ በውዴታም በግዴታም ልጆቿን ገብራ ያለ ወጣት ቀርታለች። ሆኖም 60,000 የሚለው የህወሓት አመራሮች ስሌት እነዚህንም ቆጥሯቸው ይሁን አይሁን አይታወቅም።
ቀጣዩን የትረካውን ክፍል ለማድመጥና በቋሚነት ለመከታተል ቀጣዩ የትረካው ክፍል ሲለቀቅ ማሳወቂያ እንዲደርሶት ቻናሉን subscribe እና share ያድርጉ። የደወል ምልክቱን ይጫኑ።